ይስጥልኝ። ይህ ኢትዮ ፎረም ነው። የሀያላን አነሳስና አወዳደቅ አንድ አይነት መሆን ዛሬም በፖለቲካ ገበታው ላይ ያለ ታሪክ ነው። ሁሉም ህዝብ በደቦ ደግፏቸው አስጨብጭበው ስልጣን የያዙ ናቸው። የመግዣ መሳሪያ በእጃቸው ከገባ በኋላ ያጨበጭበላቸውን ህዝብ ሲያጭዱት፣ በእስር ቤት ሲያጉሩት ግን ርኅራኄ የላቸውም። አወዳደቃቸው እንዲሁ ተመሳሳይ ነው። ሲወጡ የጨበጡት የከፍታ መሰላል ሲወርዱ ይከሰክሳቸዋል። አብዛኞቹ አምባገነኖች የክብር ሞት ሞተው የክብር ሽኝት እንኳን አልገጠማቸውም። ወደ ስልጣን ሲመጡ ሺህ ዓመት ንገስ ያላቸው ህዝባቸው ነክሶ ይጥላቸዋል። ሂትለርም ሆነ ሙሶሎኒ፣ ሙባረክም ሆነ ሚሎዞቪች፣ ኢዲ አሚን ዳዳም ሆነ ጄን ቦዶል ቦካስ አነሳሳቸው አወዳደቃቸው አይደለም። አብዛኞቹ አምባገነናቸው ህይወታቸውና ታሪካቸው ይመሳሰላል። ሁሉም ገዳይ፣ በቀደመው ስርዓት ባለስልጣን፣ በተቃዋሚዎቻቸው ላይ ጨካኝ፣ በህዝባቸው ላይ ራሮት የሌላቸው ናቸው። ወደ ስልጣን አመጣጣቸውና ከስልጣን በኋላ ያላቸው ህይወትም ተመሳሳይ ነው። አብዛኞቹ አምባገነኖች እልም ያሉ የድሃ ልጆች ናቸው። ከአዶልፍ ሂትለር እስከ ሳዳም ሁሴን፣ ከሳሙኤል ዶ እስከ ሙአመር ጋዳፊም፣ ከኢዲ አሚን ዳዳ እስከ አልበሽር የሚላስ የሚቀመስ ከሌለው ቤተሰብ የተወለዱም በመናጢ ድህነት ውስጥ ያደጉ ናቸው። እነዚሁ አምባገነኖች ወደ ስልጣን ከመጡ በኋላም የአይኑ ቀለም ያላማራቸውን ሁሉ ከታች ባቶን ከላይ አንገቱን እያሉ በመኖር ብቻ አይታወቁም። ቅንጡ ቤተ መንግስቶችን መገንባት፣ ትላልቅ መናፈሻዎችን ማስዋብም መለያቸው ነው። አዶልፍ ሂትለር ልደቱን የሚደግስባቸው ቅንጡ ፓርኮች በሙኒክና በርሊን ነበሩት። የዛይሩ ሞቡቱ ሴሴኮም 11 ቤተ መንግስት ገንብተው ነበር። የኢራቁ ሰው ሳዳም ሁሴን 21 ቤተ መንግስቶችን ሰርተዋል። ሳዳም የዓለማችን ስመጥር የስነ ህንፃ ባለሙያዎችን ሰብስበው በውስጡ የእግር ኳስ ስቴዲየሞችን የሚያክል ስፋት ያለው ባቢሎን የተሰኘውን ቤተ መንግስት ካስገነቡ በኋላ ዋይት ሀውስን የሚበልጥ ትልቅ ቤተ መንግስት ገነባለሁ ብለው ላይታች ሲሉ ስርዓታቸው እንደ ባቢሎን ተናደ። ኮሎኔል ጋዳፊ ተቆጥረው የማያልቁ ድንቅ ቤተ መንግስቶችን ሰርተው አልበቃ ብሏቸው ጥይት የማይበሳቸው ድንኳኖችን አሰርተው መኖር ጀምረውም ነበር። እናም አምባገነኖች ሰውን መረሸን፣ ንጹሐንን ማሳደድና ህዝባቸውን ማስራብ ብቻ ሳይሆን ቤተ መንግስቶችን በመገንባትና መናፈሻዎችን በማስዋብም ይታወቃሉ። አብዛኞቹ አምባገነኖች የትምህርት ነገር የማይሆንላቸው ስልጣን ከያዙ በኋላ ግን በሚደርስባቸው የበታችነት ስሜት ምክንያት ዶክተር፣ ፕሮፌሰር፣ ኢንጂነር፣ ፊልድ ማርሻል ወዘተ በሉኝ እያሉ አዋጅ የሚያስነግሩ ናቸው። ወደ ስልጣን ሲመጡ የቀደመውን ስርዓት ባለስልጣናት ሰብስቦ ከመግደል ለህዝብ ኮርኳሪና ተስፋ ሰጪ ንግግሮችን ከማድረግ በተጨማሪም ሁሉም አምባገነኖች በትረ ስልጣን በያዙ ሰሞን የአሜሪካና የምዕራቡ ዓለም ድጋፍ ያልተለያቸው መሆኑም ሊወድቁ ሲሉ ደግሞ ከአሜሪካ ጋር የተቃቃሩ መሆናቸው ሌላው አብዛኞቹን አምባገነኖች የሚያመሳስል ክስተት ነው። ሁሉም አምባገነኖችን ህዝብ አጨብጭቦ ሺህ ዓመት ይንገሱ ብሏቸዋል። ከቤኒቶ ሙሶሎኒ እስከ ፈርዲናንድ ማርቆስ፣ ከሞቡቱ ሴሴኮ እስከ ዣን ቦደል ቦካስ የአገራቸው ህዝብ አንተማ ሰው ሳትሆን ነብይ ነህ ብሎ እስከ አርያም በሚሰማ ድምፅ ጮሆ የስልጣን እርካባቸውን አጥብቆላቸዋል። በኋላም ህዝብ ግፋቸው አንገሽግሾት ድርጊታቸው አስመርሮት ከስልጣን ሲወርዱም በውርደታቸው ሲደሰት፣ በስደታቸው ሲፈነጥዝ፣ በሞታቸው ሲደንስ መታየቱ የአብዛኞቹ አምባገነኖች የህይወት ማሳረጊያን ያመሳስለዋል። ኮሎኔል መንግስቱ ኃይለማርያም ሲኮበልሉ አዲስ አበቤ ወጥቶም የሌኒንን ሐውልት አፍርሷል። ሙባረክ ከርቸሌ ሲወርዱ ታህሪር አደባባይ በእልልታ ደምቋል። ሂትለር ሲሞቱ ጀርመን እፎይ ብሏል። ኢዲ አሚን ዳዳ ሲሰደዱ ካምፓላ የናስ ካሳ ዳንስ ጨፍሯል። አምባገነኖች የስልጣን ጫጉላቸው ሰሞን ዓለም ያደንቀኛል እያሉም የአሜሪካና የምዕራቡን አካባቢ ለምስክርነት ሲጠሩም እና አሜሪካ ፊታቸውን ሲያዞሩና የፍርድ ቀን ሲመጣ ግን ህዝቤ ይደግፈኛል፣ የሀገሬን ህልውና ለማስጠበቅ ስለሰራሁ ምዕራባውያን ተነሱብኝ እያሉ የሚደመጡ ናቸው። እነዚህ ሀያላን አነሳሳቸውም ሆነ አወዳደቃቸው ቀጣዩን ትውልድ ሳያስተምር እስካሁን ዘልቋል። በዚህ ዝግጅት አገር አንቀጥቅጠው በኋላ ስለተንቀጠቀጡም ሽቅርቅር ህይወትን ሲመሩ ኑረው በኋላ እርቃናቸውን ስለቀሩ አንዳንድ አምባገነኖች እንነጋገራለን። ሳሙኤል ኬንዮን ዶ አህጉራችን አፍሪቃ ከገጠሟት ደመቀዝቃዛ መሪዎች አንዱ ነበሩ። ዶ በላይቤሪያ መፈንቅለ መንግስት ከማድረጋቸው በፊት ትምህርት አልሆን ያላቸው ከአንደኛ ደረጃ በላይም ያልተማሩ ማዕረጋቸው 50 አለቃ የሆነ ወታደር ነበሩ።
አንድ መሸታ ቤት ከጓደኞቻቸው ጋር ሲነጋገሩ መንግስትን የመፈንቀል ሀሳብ በድንገት መጣላቸው ይላል ዴቪድ ላም The Africans በሚለው መጽሐፉም። ሀሳቡን ማውጣትና ማውረድ እንደጀመሩ ሲአይኤ ወሬውን ደረሰበት። ላይቤሪያ ወትሮም በአሜሪካ ይሁንታ የተመሰረተች ናትና በቶልበርት መንግስት የአገሪቱ ህዝብ እንደተማረረ ሲያውቅ ዶ ያሰበውን መፈንቅለ መንግስት ደገፈውና የሴራው ተባባሪ ሆነ። ሳሙኤል ዶ ለጎሳ አባላቶቻቸው ብቻ አሳውቀው ሴራውን ተግባራዊ ማድረግ ገቡ። የሚገደሉ ባለስልጣናትን፣ የሚረሸኑ ቤተሰቦቻቸውን ወዘተ ዘርዝረው ያዙ። ዶ የፕሬዝደንት ዊሊያም ቶልበርትን መንግስት ለመፈንቀል ሲወስኑም የ28 ዓመት ጎረምሳ ነበሩ። እቅዱን ገቢራዊ ለማድረግ ደግሞ ተመራጭ የነበረች ዕለት እንደ አውሮፓውያኑ የዘመን ቀመር ሚያዝያ 12 1980 ውድቅት ሌሊት ሳሙኤል ዶ ያሰማሯቸውን የክራሃን ጎሳ ወታደሮች ወደ ላይቤሪያን Executive Mansion ገቡ። ይህ ግቢ ያኔም ሆነ አሁን የአገሪቱ ፕሬዝደንቶች የሚኖሩበት ነው። ዛሬ ዝነኛው የእግር ኳስ ተጫዋችና የዓለም ባላንዶር ተሸላሚ የነበረው ጆርጅ ዊሃ የሚኖርበት ቤተ መንግስት ነው። ያኔ የሳሙኤል ዶ ታማኞች ወደዚህ ግቢ ሲያመሩ ፕሬዚደንት ዊሊያም ቶልበርት እልም ያለ እንቅልፍ ላይ ነበሩ። 26 ጠባቂዎቻቸው በጥቂት ደቂቃዎች ውስጥ በእሩምታ ተኩስ ረገፉ። የዶ ታማኞች ግቢ ውስጥ የነበረውን ተልዕኳቸውን በፍጥነትና በቀላሉ ካጠናቀቁ በኋላም ወደ ፕሬዚደንቱ መኝታ ቤት ዘለቁ። ፕሬዚደንት ቶልበርት ከውጭ የሚሰሙት ግራ አጋብቷቸው ከነ ቢጃማቸው ተነስተው ወለሉ ላይ ቆመው አገኟቸው። የሳሙኤል ዶ ታማኞች ፕሬዚደንቱን በጥይት ከሰውነት ወደ ወንፊትነት ቀየሯቸው። አስከሬናቸውን ቤተ መንግስቱ በር ላይ አውጥተው እንደጣሉትና በሀገሪቱ ቴሌቪዥን እንዲታይ ዋናው የመፈንቅለ መንግስት ጠንሳሽ ዶ ትእዛዝ ሰጡ። ታዛዦቹ የተባሉትን አደረጉ። ሲነጋ 13 የፕሬዝደንቱ ካቢኔ አባላት ህዝብ በተሰበሰበበት እንዲገደሉ ዶ አዘዙ። ሚኒስትሮቹ ተለቃቅመው እስኪሰበሰቡ 10 ቀናት ነጎዱ። ደም የጠማቸው ዶ ግን ቸኩሏል። ሚኒስትሮቹ በአደባባይ የሚረሸኑበት ቀን በየደቂቃው እየናፈቃቸው ነው። ሚኒስትሮቹ 10 ቀን ሙሉ ምግብ እንዳይበሉ ይልቁንም የደፈረሰ ውሃ ብቻ እንዲሰጣቸው አደረጉ። በመጨረሻም 13ቱ ሚኒስትሮች ፍርድ ቤት ሳይቀርቡ ሳይከራከሩም ህዝብ እያየ እንዲገደሉ ወደ ሞኖሮቢያ የባህር ዳርቻ ተወሰዱ። በየአንድ ሜትር ርቀት በተተከሉ ምሰሶች ላይ እጃቸው ወደ ኋላ ታስሮ እንዲቆሙ ተደረገ። ዶ ቢራ ጠጥተው የሰከሩ ወታደሮቻቸውን ይዘው የቀድሞ ባለስልጣናት ወደሚረሸኑበት ቦታ የከተማዋን ህዝብ አሰልፈው ነጎዱ። 10 ቀናት ሙሉ ምግብ እንዳይቀምሱ የከለከሏቸው ባለስልጣናትን ለመግደል የቀሩት የደቂቃዎች ዕድሜ ብቻ ነው። የከተማው ህዝብ ግፋ በለው እያለ ነው። ቪቫ ሳሙኤል ዶ፣ ሺህ ዓመት ንገስ እያለ እያጨበጨበም ነው። ህዝብ በተሰባሰበበት ቦታ 13ቱ ሚኒስትሮች ተጨፈጨፉ። ገዳዮቹ የሳሙኤል ዶ ወታደሮች እጅግ ከመስከራቸው የተነሳም በ5 ሜትር ርቀት ላይ ኢላማቸውን እየሳቱ የሟቾቹን ጣራ አበዙት። ከ10 ቀናት በፊት በስናይፐር ይጠበቁ የነበሩት የላይቤሪያ ሚኒስትሮች የመሩት ህዝብ እየተሳለቀባቸው ያለ ፍርድ ህይወታቸውን አጡም። ግድያውም ተፈጸመ። በተመሳሳይ መንገድ ሌሎች 91 የቀድሞ የመንግስት ባለስልጣናትንም ገደሉ። የእያንዳንዶቹ ሚኒስትሮች ልጆችንም ከአውሮፕላን ላይ ተወርውረው እንዲሞቱ ተደረገ። የሀገሬው ህዝብም ቪቫ ሳሙኤል ዶ እያለ ደገፋቸው።
I hope the long-standing ties between our two people and between our governments will be further strengthened in the years ahead. And Mr. Chairman, you are most welcome.
የ28 ዓመቱ ጎረምሳ ፕሬዚዳንቱ እኔ ነኝ ካሉ በኋላ ሳር ቅጠሉ ደግፏቸዋል። አሜሪካ ከጎናቸው ቆሟል። የያኔው የአሜሪካ ፕሬዚደንት ሮናልድ ሬገን ሰው ማለት ሳሙኤል ዶ ብለው አሞካሽተዋቸዋል። ደም የጠማቸው ዶ የቀድሞ ባለስልጣናትን እስከ ዘር ማንዘራቸው ካሳደዱ በኋላም ወደ ተቃዋሚዎቻቸው ዞሩ። የአይንህ ቀለም አላማረኝም እያሉ በአያሌ ላይቤሪያውያን ላይ ነጻ እርምጃ ወሰዱ። ላይቤሪያንም የደም ማዕበል አጠባት፣ የእምባ ጎርፍ አረሰረሳት። በዛች ሀገር ግፍ ሞልቶ ፈሰሰም። እናም የሀገሪቱ ተቃዋሚዎች ወደ ትጥቅ ትግል ገቡ። አስከፊው የእርስ በርስ ጦርነት ተጀመረ። ይህ ያሳሰበው የምዕራብ አፍሪካ ሀገራት ማህበር ኢኮዋስ ሰላም አስከባሪ ሰራዊት ላከ። ይሁን እንጂ ከኮትዲቯር የተነሱት የሳሙኤል ዶ ተቃዋሚዎች ትጥቅ ትግላቸውን አፋፍመው ዋና ከተማዋን ሞኖሮቢያን ከበዋል። የዶ ጀንበር እየጠለቀች መንበሯም እየራደች መሆኑ ግልጽ ሆነ። ከዛም ወደ አንድ የከተማዋ ጫፍ ምሽግ ቆፍረው ከጥቂት ታማኞቻቸው ጋር ከተሙ። ውጊያውም ቀጠለ። የተቃዋሚዎች መሪ ፕሪንስ ጆንስ ከአንደኛው የከተማው ጥግ ላይ ማዘዣ ጣቢያውን አድርጎም ሳሙኤል ዶን እያደነ ነው። በዚህ ሂደት ውስጥ አሜሪካና ወደ ላይቤሪያ የሄደው የኢኮዋስ ሰራዊት የሳሙኤል ዶ መንግስት እንዳበቃለት ገብቷቸዋል። እናም እርሱ ተይዞና ስርዓት ተገርስሶ ደም መፋሰሱ እንዲቆም ለማድረግ ሴራ ሸረቡ። የተጠነሰሰው ሴራ ሳሙኤል ዶ በሀገር መሪነቱም የኢኮዋስን የጦር ሰፈር እንዲጎበኝ ማድረግና በጉብኝት ላይ እያለ ተቃዋሚዎቹ ታጋዮች መጥተው እንዲይዙት ማድረግ የሚል ነው። የኢኮዋስ ጦር አዛዥና የላይቤሪያው የአሜሪካ ኤምባሲ ከሲአይኤ ጋር ሆነው ይችን ወጠኑ። አንተው ንገስ ያለችው አሜሪካም አበጀህ ያለው የላይቤሪያ ህዝብም በዶ ላይ ዘመቱበት። በመጨረሻም የተባለው ሆነ። ሳሙኤል ዶ በኢኮዋስ የጦር ሰፈር ጉብኝት ላይ ያሉ ተኩስ ተሰማ። አስጎብኛቸው የጦር ሰፈሩ አዛዥ ቆይ እዚህ ጋር ጠብቀኝ፣ የሚሰማው ተኩስ ምን እንደሆነ አይቼ ልምጣ ብለው ዶን በአንድ ክፍል ውስጥ ትተዋቸው ወደ ውጭ ወጡ። ይሁን እንጂ ነገሩ ሁሉ የታቀደበትና የተጠና ነበር። የኢኮዋስ አዛዡ ከጦር ሰፈሩ ግቢ ውስጥ የሚታኮሱት የሳሙኤል ዶ ጠባቂዎችና የተቃዋሚው ፕሪንስ ጆንስ ታዛዦች እንደሆኑ ያውቃሉ። ዶ አንድ ጠባብ ክፍል ውስጥ አስቀምጧቸው ሲወጡም ለእርድ አዘጋጅቷቸው እንደሆነም ያውቃሉ። የላይቤሪያ ታጋዮች ፕሬዚደንት ሳሙኤል ዶን ከነነፍሱ መያዝ የሚለውን እቅዳቸውን ሊያሳኩም ፕሬዚደንቱ ወደሚገኙበት ጠባብ ክፍል ገቡም። እግሩን አቁስለው ያዙት። ድፍን 10 ዓመት ላይቤሪያን ፈልጦና ቆርጦ የመራው ዶ ከአንዲት ጠባብ ክፍል ውስጥ እጅ ሰጠም። አንቱታውም ተነስቶ አንተ ሆነ። ታጋዮቹ ዋነኛ ጠላታቸው ሳሙኤል ዶን ማርከው ወደ አለቃቸው ፕሪንስ ጆንስ ቢሮ ይዘው ሲሄዱም ከውስጥ ሱሪው በስተቀር የለበሰው ነገር አልነበረም። እጆቹን ወደ ኋላ አስረው በሰደፍ እየቀጠቀጡም በቦክስ እየወቀጡ ፕሪንስ ጆንስ ፊት አቀረቡት። የአማጽያኑ መሪ ፕሪንስ ጆንስም ደመኛ ጠላቱንና የላይቤሪያን ሕዝብ ነፍስ የበላውን ሳሙኤል ዶን ሲያየው ደሙ ፈላም። ሳሙኤል ዶ ወፍሮ ተመለከተው። ውፍረት ቅጣት አይደል እናስተነፍሳለን አለና ተሳለቀበት። ከፕሬዚደንት እስከ ወዛደር እያሳደደ ሲገድልና የላይቤሪያውያንን ደም ሲያፈስ የነበረው ዶ ደሙ እየፈሰሰም ከተቃዋሚዎቹ መሪ ፊት በምርኮ ቀረበም። ከሚፈሰው ደሙ በተጨማሪ ከ40 ዲግሪ ሴልሲየስ የላቀ የሚግለው የሞኖሮቢያ ሙቀትም ዶን ፈትኖታል። እባክህ ውሃ ስጠኝ ሲልም ፕሪንስ ጆንስን ተማጸነው። ጆንስም የቡድዋይዘር የቆርቆሮ ቢራውን እየተጎነጨም ሙቀቱ እንዲቀለው እየተራገበለት በሳሙኤል ዶ ሳቀም። ወታደሮቹም በየተራ ረገጡት፣ ቀዝቃዛ ቢራም ደፉበት። ያ ከጥቂት ሰዓታት በፊት የላይቤሪያ ፕሬዝደንት ሆኖም በተቃዋሚዎቹ ላይ ይዝትና ሰይፍ ሲል የነበረው ሰው ከውስጥ ሱሪው ውጭ በአካሉም በእጁም ላይ ምንም የሌለው ምንዱባን ሆነ። ሳሙኤል ዶ ፕሪንስን በድጋሜ ተማጸነ። እባክህ ፕሪንስ፣ በትግል ዓለም አንዱ አሸናፊ ሌላው ተሸናፊ መሆን ያለ ነው። እባክህ ይቅር በለኝ፣ ከአንድ ማህፀን የወጣን ወንድማማቾች ነን በማለት ለመነ። ፕሪንስም በድጋሜ ሳቅም። ወንድማማቾች እንደሆንን አሁን ነው የገባህ፣ መቀባጠርህን ተውና ለምጠይቅህ ጥያቄዎች ምላሽ ስጥ። ከላይቤሪያ ሕዝብ የዘረፍከውን ገንዘብ የታባክ አደረግከው? ዶ አለቀሰም። እሺ የታሰርኩበትን እጄን አላላልኝና ልንገርህ አለ። በዚህ ጊዜ የማረኩት ወታደሮች እየተንጠራሩ በእርግጫና በጡጫ ነረቱት። ፕሪንስ ጆንሰን በጥቁር ወንበሩ ላይ ተቀምጦ ቀዝቃዛ ቢራውን እየተጎነጨም በግራና በቀኝ ላቡን የሚጠርጉለትን ሙቀቱን የሚያቀዘቅዙለትን ሴቶችን አቁሞም ከፊቱ የተዘረረውን የቀድሞውን የላይቤሪያ ፕሬዚደንት ሳሙኤል ዶን እየጠየቀ ነው። የዘረፍከውን ገንዘብ የት አደረስከው? የቀድሞ ባለስልጣናትን ለምን አባህ ገደልካቸው? ጥያቄዎች ተከታተሉ። ዶ ግን የሚመልሰው አልነበረም። በዚህ ጊዜ ፕሪንስ ጆንሰን ተበሳጨም። በሉ ጆሮውን ቁረጡልኝ ሲልም ትእዛዝ ሰጠም። ይህ የሚሰማው ድምፅ ሳሙኤል ዶ ጆሮ ሲቆረጥ የሚያሰማው የስቃይ ጩኸት ነው። የማረኩት ወታደሮች ግማሾቹ ሆዱ ላይ ቆመው፣ ከፊሎቹ እግርና ጭንቅላቱን ረግጠው ሁሉም ጆሮዎቹን ቆረጡም። ዶ ሁለቱም ጆሮዎቹ ከተቆረጡ በኋላም እነ ፕሪንስ ጆንስ የሚፈልጉትን ነገር ሊነግራቸው አልቻለም። ጆንሰን ቀዝቃዛ ቢራውን እያስከፈተ ጣቶቹን ቁረጡልኝ ሲል አዘዘም። ወታደሮቹም ከእግሩም ከእጁም ጣቶቹን ቀነሱም። ዶ ግን ትንፍሽ የሚለው ሚስጥር የለም። ቀኑ መሸም። በማግስቱ ጠዋት እግሮቹና ጀርባውን በገጀራ ከትክተው ነፍሱ ሳትወጣ መለመላውን ባልጋ ላይ አስቀምጠው በህዝብ ፊት አደባባይ ላይ ወጡት። የሀገሬው ሰውም የቻለ በአደባባይ ተገኝቶም ያልቻለ ደግሞ በቴሌቪዥን ሂደቱን አየም። ትናንት ጠዋት ደጋፊዎቹ ወደ ጠላቶቹ እንዲዘምቱ በቀሰቀሰበት ቴሌቪዥን በዛኛው ማለዳ የምታጣጥር ነፍሱና የተበለተ ሰውነቱ ታየም። ቪቫ ሳሙኤል ዶ ብሎ አጨብጭቦ ሺህ ዓመት ንገስ ያለው ህዝብ ተዋርዶ ሲሞትም ይህ ሲያንሰው ነው ሲል ተሳለቅም። ዶ ሞትም። አስከሬኑን የሰው ስጋ በመብላት የሚታወቁት የፕሪንስ ጆንስ ታጋዮች ከትፈው በልተውታል የሚል ግምት አለ። ሳሙኤል ዶ በኮሎኔል መንግስቱ ኃይለማርያም ዘመን አዲስ አበባ መጥቶ ነበር። ከአንዲት አስቴር አስፋው ከተባለች ኢትዮጵያዊት ጋር ተወዳጅቶም አንድ ልጅ እንደወለደ ተሰምቷል። ስሙንም መንግስቱ ዶ በሚል መጠሪያ በሁለቱ አምባገነኖች እንዲሰየም መደረጉ በመገናኛ ብዙሃን ተገልጿል። ወዳጄነህ መሐረነ የተባለ በአንድ የእምነት ድርጅት ውስጥ ለጠቅላይ ሚኒስትር አብይ አህመድ የሚጸልይናም ስለ እርሳቸውን በሚዲያዎች ውስጥ ወጥቶ የአድናቆት ቃላትን የሚያዘንብ ግለሰብ የሟቹ ፕሬዚዳንት ሚስት የነበረችው አስቴር ደምሴን አግብቷት እንደነበርም በመገናኛ ሲነገር ቆይቷል። የሆነው ሆኖ ሳሙኤል ዶ ሞተም። የኢትዮጵያው ወዳጃቸው ኮሎኔል መንግስቱ ኃይለማርያም ከሀገር ከመውጣታቸው አንድ ዓመት ቀደም ብሎ ተገደለም። በሰፈሩት ቁና መሰፈር፣ በተለኩበት መለካት ማለት ይህ ነው። የሀያላን አወዳደቅ ከተራራ እንደተለቀቀ ናዳ ፈጣን ነው። አናት መጥቶ ሲጥልም ርኅራሄ የለውም። አበቃን። ቸር ያሰማን።